አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናሰማለን። በላይ በቀለ ነኝ። እስራኤል የመን ውስጥ ድብደባ መፈጸሟ ተነገረ። በኢራን ይደገፋል የሚባለው የሁቲ ንቅናቄ ቡድን ይዞታዎች ላይ ያነጣጠረ ነው ተብሏል ድብደባው። የእስራኤል ጦር ቃል አቀባይ እንዳለው በየመን ዋና ከተማ ሰነአ የሚገኙ የኃይል ተቋማትና የቀይ ባህር ወደቦች ከጥቃቱ ኢላማዎች መካከል ናቸው። በሁቲ የሚመራ ቴሌቪዥን ጣቢያም በእስራኤል ድብደባ 9 ሰዎች መገደላቸውን ዘግቧል። የአሁኑ የእስራኤል ጥቃት ከየመን ለተተኮሰባት ሚሳኤል ምላሽ ነው ተብሏል። ወደ ማዕከላዊ እስራኤል የተወነጨፈው ሚሳኤል አቅጣጫውን እንዲስት ከተደረገ በኋላ ትምህርት ቤትና በርካታ መኪኖች ማውደሙ ተመልክቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ጦርነት ድል ከደጃፍ ደርሷል አሉ። ፕሬዝዳንቱ በዓመታዊ የሕዝብና የጋዜጠኞች ንግግራቸው የሩሲያ ሰራዊት በርካታ መሬቶችን በየቀኑ መልሶ እየተቆጣጠረ ነው ብለዋል። የጦርነቱ መልክ በፍጥነት እየተቀየረ መሆኑን ሀገር ጥለው የመጡባቸው የሶሪያው የቀድሞ መሪ ባሽር አልአሳድ ፈቃደኛ ከሆኑ ሊያገኟቸው እንዳቀዱ ገልጸዋል። ፑቲን ሶሪያ ተሸነፈች ማለት ሩሲያ ተሸነፈች ማለት አይደለም ብለዋል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕም ከፈለጉ አግኝተው ለማውራት ዝግጁ መሆናቸውን ገልጸዋል። ተኩስ አቁምን በተመለከተ ተኩስ አቁም ስምምነት ለዩክሬን እፎይታን የሚሰጥ በመሆኑ አይሞከርም ብለዋል። ለሩሲያ ፌዴሬሽን ማረጋገጫ የሚሰጥ ዘላቂ ሰላምን እንጂ። ዩክሬኖች ከመንገድ ያገኙትን ሁሉ እየለቀሙ ለውትድርና እየመለመሉ ናቸው ሲሉ የተሳለቁት ፑቲን ጊዜያዊ ተኩስ አቁም ማለት ያፈሷቸውን ወጣቶች እንዲያሰለጥኑና ወታደሮቻቸውን እንደገና እንዲያደራጁ ጊዜ መስጠት ነው በማለት ገልጸዋል። በአፍሪካም የመጀመሪያዋ ሴት ቢሊየነር የአንጎላ የቀድሞ ፕሬዝዳንት ልጅ ኢዛቤል ሳንቶስ በከፍተኛ የሌብነት ወንጀል ምርመራና ማዕቀብ እየተደረገባቸው መሆኑ ይሰማል። በአንድ ወቅት የአፍሪካ የመጀመሪያዋ ሴት ቢሊየነር ተብለው እንዳልተወደሱ አሁን ደግሞ የተዋጣላቸው ሌባ የሚል ስም የሰጧቸው አሉ። ከስድብ ባለፈም ምርመራና ማዕቀብ ሲጣልባቸው ቆይቷል። ብሪታንያም አሜሪካና ፖርቹጋልን የመሳሰሉ ሀገሮች ባለፈው ወር ማዕቀብ የጣለችባቸው የብሪታንያ ውጭ ጉዳይ ሚኒስትር ዴቪድ ላሚ ዝርፊያን የማስቆም ዘመቻ ሊጠናከር እንደሚገባ ገልጸዋል። የ51 ዓመቷ ኢዛቤል ሳንቶስ የገዛ ሀገራቸው አንጎላና ሌሎች ሀገሮች በከፍተኛ ሙስና ክስ የመሰረቱባቸው ሲሆን ዓለም አቀፍ ማዕቀብ እንዲጣልባቸው ሀብታቸው እንዲታገድ ተደርጓል። በነዳጅ የበለጸገችው አንጎላ ከፖርቹጋል ነፃ ከወጣች ከ3 ዓመታት በኋላ ማለትም እንደ አውሮፓውያኖቹ አቆጣጠር 1979 ሁለተኛው የሀገሪቱ ፕሬዝዳንት ናቸው። አባታቸው ጆሴ ኤድዋርዶ ዶስ ሳንቶስ።
አንጎላን ለ38 ዓመታት ከመሩ በኋላም በ79 ዓመታቸው ከዚህ ዓለም በሞት ተለይተዋል። በአባትየው የሥልጣን ዘመን ሴት ልጃቸው በሀገሪቱ የንግድ እንቅስቃሴ ዋነኛ ተዋናይ በመሆን የሚታወቁ ሲሆን፣ ፎርብስ መጽሔት በ2013 የአፍሪካ የመጀመሪያዋ ሴት ቢሊዮነር በማለት ሰይሟቸዋል። በ2016 ደግሞ የአንጎላም የነዳጅ ኩባንያ ፕሬዝዳንት በመሆን መሾማቸው ይነገራል። ኢዛቤል ዶስ ሳንቶስ የተወለዱት አዘርባጃን ነው። አባታቸውና ሩሲያዊት እናታቸው በተዋወቁባት የአዘርባጃን ዋና ከተማ ባኩ። አንጎላ በእርስ በርስ ግጭት በተመታችበት ዘመን እርሳቸው እንግሊዝ ውስጥ ትምህርታቸውን ተከታትለዋል። በ electrical engineering ዲግሪ ከያዙ በኋላም ወደ ንግድ ዓለም በይፋ ተቀላቀሉ። ከ4 ዓመት በፊት ይፋ በሆነ አንድ ጥናት የዶስ ሳንቶስ ቤተሰብ የሀብት መጠንን የሚያሳዩ 700 ሺህ መዝገቦች መገኘታቸውን አመልክቷል። ኢዛቤል ዶስ ሳንቶስ አንጎላ ውስጥ ብቻም 400 በሚደርሱ ኩባንያዎች እጃቸው እንዳለበት ይነገራል። በተለያዩ ሀገራትም እንዲሁም። ብሪታንያ ደሴት የተመዘገበም የነዳጅ ኩባንያ በስማቸው ሲገኝ፣ በአንጎላ ቁጥር አንድ የሞባይል ስልክ ኩባንያም 25% ድርሻ አላቸው ተብሏል። አንጎላና ፖርቹጋል ውስጥ የቴሌቪዥን ስርጭት ሽፋን ያለው ዛፕ የተሰኘ ሳተላይት ጣቢያም ባለቤት ሲሆኑ፣ በቴሌኮም፣ በባንክ፣ በነዳጅና በኮንስትራክሽን ዘርፎችም ተሰማርተው ቆይተዋል። ሴትዮዋም አሁን ኑሯቸውን በዱባይ ካደረጉ የሰነበቱ ሲሆን፣ ወትሮ ነፋስ ይቀበሉባቸው የነበሩት ፖርቹጋልና ብሪታንያም አሁን ፊት ነስተዋቸዋል። በዓለም አቀፉ ፖሊስ ኢንተርፖል ሳይቀር መፈለጋቸው የትም እንዳይንቀሳቀሱ አድርጓቸዋል። በቅርቡ ማዕቀብ የጣለባቸው የብሪታንያ መንግስት ባወጣው መግለጫም ዶሳንቶስ በአንጎላ መንግስት በሚተዳደሩ ኩባንያዎች ላይ ሲሰሩ ኃላፊነታቸውን በመጠቀም በጥቂቱ 500 ሚሊዮን ዶላር ለግል ጥቅማቸው አውለዋል ሲል ከሷል። ባለፈው ዓመት የብሪታንያ ከፍተኛ ፍርድ ቤት ወይዘሮዋ በብሪታንያ የነበራቸውን 600 ሚሊዮን ፓውንድ የሚጠጋ ገንዘብ ማገዱ ይታወሳል። ዕዳቸውን አልከፈሉኝም ሲል አንድ ኩባንያ ክስ ከመሰረተ በኋላ ነው ፍርድ ቤቱ ውሳኔውን የሰጠው። ማዕቀብ ከጣሉባቸው ሌሎች ሀገሮች መካከል አሜሪካም በሙስና ስትከሳቸው ወደ ሀገሯ እንዳይገቡ አግዳለች። ፖርቹጋል በበኩሏ በሀገሯ በዶሳንቶስ ስም የተቀመጠ 500 ሚሊዮን ዶላር ስታግድ፣ ሀገራቸው አንጎላም በስማቸው የተገኘ ማንኛውም ሀብት እንዲታገድ ውሳኔ አሳልፋለች።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁን ይሎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ የአከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።